እሺ ጓደኞች፣ ሳልነግራችሁ ረስቸው ማለት ነው። አቅርቤው ሳህኑን አላዘለኩትም፣ ረስቸዋለሁ። እና ቀረፋ ማለት ይሄ ነው። ምሳሌ ያኔ ሙምኪን ስሙን ማናውቅ ልንኖር እንችላለን። ይሄን ቀረፋ ማለት ይሄን ነው። እንትኑንም አመጡላችሁ፣ ይሄንም አመጡላችሁ። እኔ በእንትኑ በቅመሚቱ ነው ስብርብር አድርጌ በቀጫጭኑ ማለት ነው። በቀጫጭኑ ሰባብሬ ፈጭቸው ነው እንደዚህ አድርጌ በቃ በጣም እንደዚህ ስብር አድርጌ ማለት ነው። እንደዚህ በቀጫጭኑ አሰብሬያት ማለት ነው። ከዛ ፈጨሁት በቅመም መፍጫ። ከቅመም መፍጫ ከፍ የሚል አለ፣ ቡና ምናምን የሚፈጩበት ማለት ነው አረቦቹ። በዛች በቡናዋ መፍጫ ነው የፈጨሁት። ከፍ ያላለ የቅመሟ በጣም ትንሽ ናት። የቅመምና የቡናዋ በጣም ትንሽ ናት። ይሆናል ከፍ ያለ በዛ ነው የፈጨሁት። አልሙሂም ካላችሁ በቅመሟም ይፈጫል በቡና መፍጫዋም ማለት ነው። እና ይህን ይመስላል ውዶቼ። ቀረፋ ማለት ይህን ነው። ሀገራችንን ሻሂን እንጨምረዋለን ማለት ነው። ይሄ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እናንተስ እንዴት ናችሁ? እና እኔ ያለሁኝ የምንሰማው ነገር በጣም የሚያሳዝን ነው ጓደኞቼ። ዱአ እንረሳሳ ሁላችንም፣ እኛ ብንሆን እህት፣ ወንድም፣ ቤተሰብ ሁሉም የሌለው የለም። ዱአ እናርግ። ሌላም እምነት ያላችሁ በጦለት ሙስሊምም ዱአ ዱአም ጦለትም ሁለቱም አንድ ነው። ቃላቱ ነው እንጂ የሚለያየው። ሁላችንም ዱአ እናርግ እና ውዶቼ ዛሬ የማሳያችሁ እና በቅንነት በታማኝነት subscribe ም like ም ሁሉንም share ም አድርጉልኝ የምትመለከቱት ሁላ። እና ውዶቼ ዛሬ የማሳያችሁ ሎሚ እና ቀረፋ፣ የቀረፋ ዱቄት ማለት ነው። የተፈጫለኝ የቀረፋ ዱቄት ማለት ነው። ለወፍራም ሰውና ቦርጭ ላስቸገራችሁ በጣም አሪፍ ነው። ወላሂ ነው የምላችሁ። እኔ ጓደኛዬ ናት የነገረችኝ፣ ሰው አይቼ አይደለም። ጓደኛ እኔ ያየችው እንጃ። ጓደኛ ግን እንደዚህ እንደዚህ አድርገሽ ተጠቀሚ፣ እኔ እንደዚህ እንትን ብሎኛል ብላ በሮመዳን ነው የነገረችኝ። በሮመዳን አንስቼ እየተጠቀምኩት ነው፣ ግን በጣም ለውጥ አለው። ወላሂ እኔ ወፍራም ነኝ፣ ቦርጭ የለኝም ብዙ እንጂ ወፍራም ነኝ፣ ግን በጣም ለውጥ አይቼበታለሁ፣ ቀንሻለሁኝ። አንደኛ ቦርጭ በጣም ነው የሚያጠፋው፣ ሁለተኛ ጅስምም ይቀንሳል ማለት ነው። የምትጠጡት ግን ባደረ ሆድ ነው። ባደረ ሆዳችሁ አንድ ሎሚ፣ ትንሽ ከሆነች አንድ ሎሚ፣ ትልቁ ሎሚ ከሆነ ማነው ስሙ ግማሽ ይበቃችኋል፣ እንዳይሆመጠጣችሁ ማለት ነው። ባደረ ሆድ ነው። በጣም አሪፍ ነው። በጣም ከምነግራችሁ በላይ ምሬ ነው። ምንጊዜም ተጠቀሙት ማለት ነው። ከዛ አኮቤ ሎሚውን እጨምራለሁኝ። እሺ ከዛ በሻይ ማንኪያ ማለት ነው። በሻይ ማንኪያ አንድ ሙሉውን አረግበታለሁ። ኮብ ነው። አንድ ሙሉውን አረግበታለሁ በሻይ ማንኪያ። ውሃው ራቀኝ እና ውዶቼ ውሃ ነው፣ ሙቅ ውሃ፣ ሙቅ ውሃ ግማሽ ነው የማደርገው፣ በጣም እንዳይሞቅባችሁ። እኔ ብዙ ብዙ ትኩስ ስለማልወድ ነው እንጂ ሙቁንም ችግር የለውም። እንደ ሻይም ብትጠጡት ችግር የለውም። ግን እኔ ግማሽ እዚህ ግማሽ ነው ከዚህ የሚደርስ፣ ከግማሽ ከፍ ይላል። እንደዚህ ቀድር ነው፣ እንደዚህ ከዚህ የሚደርስ ነው ማለት ነው። እና ይህንን ባደረ ሆድ ነው የሚጠጣው። ባደረ ሆዳችሁ ጠጡ። አሁን ከግማሽ ከፍ ነው ያለው። ውሃ ጨምርበታለሁ። እንደዛ አድርጌ አሞላዋለሁ ማለት ነው። ከዛ ይሄንን ባደረ ሆዳችሁ ምን ጊዜ ምግብ ከመብላታችሁ በፊት ይሄን ጠጥታችሁ ከ30 ደቂቃ ከአንድ ሰዓት በኋላ ነው ውሃ መጠጣት ምግብ መብላት ማለት ነው። በጣም ነው እራሱ ማለት ነው። ጅስማችሁን በቃ ላበላብ ነው የሚያደርገው። ይሞቃችኋል ምናምን በቃ ይሞቃል። ይሄን ስጠጡት ማለት ነው። በጣም ኃይለኛ ነው እና አሪፍ ነው፣ ሞክሩት። እንደኔ ውፍረት ላስቸገራችሁ፣ እኔ ወፍራም ነኝ። ማሻአላ ማሻአላ ነው ማሻአላ ነው የሚባለው። እና ወፍራም ነኝ ግን ቦርጭ የለኝም አልሐምዱሊላህ። ደግሞ አላህ በአንድ ወገን ሲጠቅመኝ ቦርጭ የለኝም፣ ብቻ ውፍረት ብቻ ነው። እና እንደዛ አድርጋችሁ ጠጡ። ጧት ጧት ማለት ነው። መቀነስ የምትፈልጉ ቦርጭም ብቻም ቢሆንም ሙሉ ሰውነትም ሁሉንም ነው የሚቀንሰው ማለት ነው። እንደዛ አድርጋችሁ ጠጡ እና ይሄን ይመስላል ውዶቼ። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለ comment ኣችሁ፣ ስለ ሁሉም ነገር በጣም ነው የማመሰግነው፣ ስለ ትብብራችሁ።
አሁንም አብሮነታችን እንደቀጠለ ይሁን። በጣም ደስ ይላል። ለሁላችንም እንተባበር፣ እንገዳደፍ እና ደግሞ ዱዓም አድርጉ። አላህ ሀገራችንን ሰላም ያርግልን። ያ ረብ አላህ ሰላም ያርግልን እና ዱዓ እናርግ እና ጓደኞች ይህን ይመስላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ ጋር እንዴት ነው? ዛሬ ይዤላችሁ የመጣሁት በጣጥስ እንድሰራ ነው ማለት ነው። በቀላሉ እንዴት መስራት እንችላለን? በጣጥስ ሰርተን ነው። በጣጥሱን በዚህ style ነው የቆረጥኩት እና ውፍረት ነገር ስላለው እሳቱ ቅንስ ብሎ ነው የሚበስለው። ያው እንደምታዩት ማለት ነው። እሳቱ ተቀንሷል። ይህንን እየጠበስኩኝ ነው ማለት ነው። እናም ይህንን አባሊውን እንዴት አድርጌ ነው የሰራሁት? እዚህ ጋር ሶስት ላይሞን ይኸው እንትን ያልኩት ማለት ነው። ሶስት ላይሞን፣ ሁለት ነጭ ሽንኩርት፣ ملح ላይሞን፣ كزبرة፣ ملح፣ ቃሪያም አለው። እሱን ከለጥኩት ትንሽ ውሃ አድርጌበታለሁኝ። ማሻአላ በጣም ነው የሚኮማጥጠው፣ በጣም ነው የሚጥመው በጣም። እንደገና ደግሞ ሌላኛው ሁለተኛው ማባሪ አንድ ዘባዴ ነው እዚህ አድርጌያታለሁኝ። فلفل أسود፣ فلفل أسود አረኩበት። فلفل أسود ይህ ነው። ከዛ ይሄንን ነው ማለት ነው እንትን የምለው ነጭ ሽንኩርት፣ ነጭ ሽንኩርት ይሄ ይበቃዋል ማለት ነው። ሽታ ነገር ስላለው ይበቃዋል። ከዛ ملح፣ ያኔ እንዲመጣ ነው የምታደርጉት። فلفل أسود ንም ملح ኡንም ቱሙንም ማለትም ሁለት ሶስት زبادي ለቤተሰብ የሚሰራ አለ፣ ለራስ ለብቻ። አሁን እኔ ለእኔና ለሰውዬ ነው ማለት ነው። እና ስለዚህ አንድ زبادي ነው እንደመጥ ነው ያደረጉት። ይህንን በጣም ትመቱታላችሁ። እንደዚህ ቅልጥ ካረጋችሁት በኋላ እና ከዚች ጋር እንትን እንላለሁ ማለት ነው። በዚች እንኳን ታንሰኛለች ተለቅ ባለች ሳህን፣ በዚች በጎድጓዳ ሳህን ማለት ነው። እና ይሄንን በፊት የፈጨሁትን ነው አሁን እንትን የምለው። እኔ እንትን አድርጌበታለሁ። በጣም ቃሪያው ሲፈጀኝ ቲማቲም አድርጌበታለሁ እና ቲማቲም አያስፈልገውም፣ ግን እኔ እሱን ፈጭቼ ካበቃሁኝ ቃሪያው በጣም ስለሲፋጅ ሰውየው ስለማይታመን ቲማቲም ጨመርኩበት። እናም እንደዚህ ያደርጋችሁ عيش ሀብ ማለት ነው። በ عيش በ خبز በጣም ነው ያኔ በጣም ነው የሚጥመው በ خبز። እንደዚህ አድርጋችሁ መስራት ትችላላችሁ። በጣም ነው የሚጥመው፣ ማሻአላ ነው። እና ለሀገር ቤትም ቢሆን እዚሁም ቢሆን አንዳንድ ነገር አለ አይደለም፣ ሲጨንቀን ምን እንብላ ምናምን ነገር። በአሁኑ ሰዓት አረቦቹም ጨክነውብናል። ውጭ አምጥተው ለራሳቸው ነው፣ ወጥተው ለራሳቸው ነው እንጂ ሰራተኛ እንደዚህ እንትና እንደ በፊቱ አይደለም፣ ተቃይረውብናል።
እናም እንደሚመቻችሁ ተስፋ አለኝ። ተወዱታላችሁ፣ ሞክሩት። በጣም ነው የሚጥመው። እና እኔንም ቢልአፊያ በሉኝ። አይዟችሁ፣ ለምታበረታቱኝ ሁሉ በጣም ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ከአሁን በፊትም ቤተሰብ ለሆናችሁ በጣም ነው የማመሰግነው። እናም አይዟችሁ እንደዚሁ ደህና ነው ብዬ ያሰብኩትን ነገር ይዤላችሁ እመጣለሁኝ። አበረታቱኝ እላችኋለሁ ውድ የሀገሬ ልጆች። እናም ይህን ይመስል ነበር። አይዟችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ጓደኞች፣ ሳልነግራችሁ ረስቸው ማለት ነው። አቅርቤው ሳህኑን አላዘለኩትም፣ ረስቸዋለሁ። እና ቀረፋ ማለት ይሄ ነው። ምሳሌ ያኔ ሙምኪን ስሙን ማናውቅ ልንሆን እንችላለን። ይሄን ቀረፋ ማለት ይሄ ነው። እንትኑንም አመጡላችሁ፣ ይሄንም አመጡላችሁ። እኔ በእንትኑ በቅመሚቱ ነው ስብርብር አድርጌ በቀጫጭኑ ማለት ነው። በቀጫጭኑ ሰባብሬ ፈጭቸው ነው እንደዚህ አድርጌ በቃ በጣም እንደዚህ ስብር አድርጌ ማለት ነው። እንደዚህ በቀጫጭኑ አሰብሬያት ማለት ነው። ከዛ ፈጨሁት በቅመም መፍጫው። ከቅመም መፍጫ ከፍ የሚል አለ፣ ቡና ምናምን የሚፈጩበት ማለት ነው አረቦቹ። በዛች በቡናዋ መፍጫ ነው የፈጨሁት። ከፍ ያላለ የቅመሟ በጣም ትንሽ ናት። የቅመምና የቡናዋ በጣም ትንሽ ናት። ይሆናል ከፍ ያለ በዛ ነው የፈጨሁት። አልሙሂም ካላችሁ በቅመሟም ይፈጫል በቡና መፍጫዋም ማለት ነው። እና ይህን ይመስላል ውዶቼ። ቀረፋ ማለት ይህን ነው። ሀገራችንን ሻሂን እንጨምረዋለን ማለት ነው። ይሄ ነው።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ጓደኞቼ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተሳ? እና ጓደኞቼ በጣም ያማል ሀገራችን ነገር ያሳዝናል። እባካችሁ ዱአ አድርጉ ሁላችሁም ማለት ነው። ከሌ ከሌ ሳንል ያኔ እኔ እንጃ ነገሩ ውጭ ያለ ነው ምናምን የምናፋጀው እንኳን ዱአ ልናረግና አንዱ በዘር ይላል፣ አንዱ በሃይማኖት ይላል። ሱብሃንአላህ እንደዚህ አይነት ነገር እኮ አናውቅም ነበረ ስናድግ። እኔ እኮ ይገርመኛል። አሁን ያኔ ትግሬ ጋራ በጣም ጎረቤት ነን ማለት ነው። ግን በጣም የሰው ክብር አላቸው። እኛ ይመጣሉ ስራ ያኔ ምግብ ቤት ምናምን መጣም ምናምን ያላቸው አሉ ማለት ነው። ግን በጣም ለሰው ክብር አላቸው፣ ጉርብትናቸው ምናምን በጣም በጣም ለሰው ክብር አላቸው። ከምንም በላይ ነው የምላችሁ ወላሂ። እንዲሁም የምንከባበረው እነሱ ጋር ነው። እንዲሁም ሀገራችን ለሰው የቀረ ማለት ነው። እና ወላሂ በጣም ያሳዝናል። ትግሬም አማራም ማንቴ ማንቴ እንዲሁ አላህ ይህንን የሚባልን ነገር ባጠፋልና ደግሞ አንደኛ እኔ ችግር አለ ምለው social media ስለበዛ ነው ይሄ ሁሉ ችግር የመጣው ማለት ነው። በፊት እኮ ምንም ነገር ስለማይታወቅ ቴሌቪዥን ነው። ቴሌቪዥንም የኢትዮጵያን ዜና አውርቶ ይወጣል ከላሳ በቃ ሌላ ነገር ስለማናውቅ። አሁን ግን እኔ መብት አለኝ ያንን መብት አለው በቃ ፍየል ጠባቂው ከብት ጠባቂው ሁላ ተነስቶ ስለ ዘር ስለ ሃይማኖት ያወራል። እኛ ግን ይህ መሀል ግን ምስኪን ህዝብ አለቀ ማለት ነው። እና ወላሂ ዱአ አርጉ። ለማንኛውም እኔ ምንም ሁኛ አይደለም፣ ግን እንደ ማንኛውም ኢትዮጵያ ህዝብ ተሰምቶኛል። ዱአ አርጉ ለማለት ያክል ነው። ተሰምቶኛል። በጣም በጣም ያሳዝናል። እና ውዶቼ እኔ እንጃ social media ግን መቀነስ አይቻልም። የሆነ በቃ የሚያዋጉ ነገሮች አሁን ምሳሌ ቲክቶክ ነው የምትባለው እሷ ናት። እንዲሁ በጣም ነው የምትደብረኝ እሷ ነገር ማለት ነው። እሷን አሁን ማጥፋት አለመጠቀም ማድረግ ማገር ነበር ሸሪካውን እሷን ማለት ነው። የእሷን ድርጅት ነበር መዝጋት። በእሷ ላይ እኮ የሚወራ ወሬ በጣም ነው የሚያስጠይፋችሁ። ሱብሃንአላህ ያኔ በቃ አጫጭር ቪዲዮ የሚያመጣው መዘዝ በጣም ትልቅ ነገር ነው። ኦሮሞ አማራውን ሲያንቋሽሽ፣ አማራው ኦሮሞውን ሲያንቋሽሽ፣ ሱብሃንአላህ ማን ነው ዲህ ነው? እኔ እንጃ ወላሂ በጣም ነው የሚገርመው። እና ጓደኞቼ የተሰማኝን ለመግለጥ ያክል ነው። ዱአ አርጉ፣ ዱአ አርጉ። እኛ ውጭ ብንሆን ቤተሰቦቻችን እዛ ናቸው፣ ያሳዝናሉ። የሚያልቀው ምስኪን ህዝብ ነው። ባለስልጣን እኮ ቤቱ ነው ቁጭ አለው። የሚያልቀው ምስኪን ህዝብ፣ እናት አባት፣ ቤተሰብ ነው የሚያልቀው።
ማሰብ ያለባችሁ ለቤተሰቦቻችሁ ነው። እናንተ ወቅታችሁ ማንም ላይ ይሁን ማንም ላይ ይሁን social media ላይ የምትጮሁት ማለት ነው። ነገሩ ቤተሰብ የላችሁም መሰል። ቤተሰብ ያለው ሰው እንደዚህ አይልም። ሱብሃንአላህ። እና የተሰማኝን ለመግለጥ ያክል ነው። በጣም ያሳዝናል። ዱአ አርጉ እስቲ፣ አላህ እንደው ሁሉን ሀይሩን ያንጣልን። አላህ ደግሞ ይቅር ይበለን፣ ፊቱን ያዙርልን። በጣም ችግር በዛብና ለዛ ነው እላችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እና ቪዲዮውን በትህትና ተከታተሉት፣ subscribe ም like ም አድርጉ። ከልብ ያመሰግናለሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የእንትናችሁን comment የማነው ስሙ የቴሌግራሙን እያነበብኩ ነው አለሁኝ። ምን ምን okay። አይዋ ስልክ ቁጥር ይላል ማለት ነው። አረ ስልክ ቁጥር አይልም፣ ዝም ብሎ ነው እምቢ ያለና ወይም subscribe ኣችን ትንሹ ነው እንዲሁ እንጂ ብቻዬን አይደለም። Comment ኡ ጋር ማነው ስሙ እንትኑ ጋር ነው የማወራው። ቴሌግራሙን እያነበብኩ ነው። ሁለት ሰው ይቀራል። ማዜኔ ቆንጆ። በቅንነት በሁለት ስልክ ልግባ። በሁለት እንጃ። እና ብቻ ላውራ እንዴ እንዴ ብድ እንዴ ወይኔ ጉዴ።
የሆነ የሚቀርጥ ነገር ምናምንም እኮ አጣሁኝ እና ስለዚህ ዝም ብዬ ገባሁ ማለት ነው። ይቅርታ ዝሮ እንደማይደብራችሁ ደግሞ እንትን እስከዛሬ የሰራሁትን ስለቅ ማለት ነው። Subscribe ያደረጉኝ እንዴ የለቀቅሽውን ደግመሽ ለቀቅሽው እሳ ምናምን ይሉኛል። እኔ ለ group ብዬ እንትን አቀናብሬ ምናምን ስለቀው ማለት ነው። የለቀቅሽውን ደግመሽ ለቀቅሽው ምናምን ያሉኝ ጊዜ ነው የተውኩት ማለት ነው። እና ሌላ እንዳይመስላችሁ የለቀቅሽውን ደግመሽ ለቀቅሽ ብለው አሁን ለታ ወቅሰውኛል ማለት ነው። የለቀኩትን ዝም ብዬ ለቃቅሜ አቀናብሬ ስለነበር ማለት ነው። ለዛ ነው እንደማይደብራችሁ ተስፋ አደርጋለሁ። ለማንኛውም እኔም ልክ እናንተ ጋር የማወራ ነው የመሰልኩት፣ እብድ መስዬ እያወራሁ ነው።
ጤና ስራ እንዴት ነው? አንቺ ጋር ሰላም ነው? እኔ ጋር እግዚአብሔር ይመስገን። ሀገራችን እኮ የሞቱት እያለ ደግሞ ጦርነት ተነሳ አልሻለሁ። በጣም ብዙ ሰው አልቋል። ብቻ ከባድ ነው። እግዚአብሔር ይቅር ይበለን። በእውነት አስፈሪ ሰዓት ላይ ነው የደረስነው። እስኪ ከቻልን በየእምነታችን ዘረኝነትን፣ ሃይማኖት ለሃይማኖት መበላላትን፣ መሰዳደብን ትተን እስኪ ጸሎት እናድርግ። ከዚህ ሁሉ ሰው መቼም ብዙ ደግ ሰው ስላለ ሊሰማ ይችላል እና እንጸልይ።
ያ አላህ፣ እስቲ record ልመልስ፣ በዛውም እናንተ ስሙ። በጣም አስጨናቂ ነው። ጓደኛ record እያደረገችልኝ ነው። በጣም ነው የሚያስጨንቀው። ጦርነት ተነስቷል ነው የሚሉት። ሱብሃንአላህ። አረ ዱአ አድርጉ እስቲ እንዲሁ ሀሺው ሰው አንዱን ሰው ሊሰማው ይችላል። አላህ ማለት ነው። ሙስሊሞቹም ክርስቲያኖቹም ዱአ አድርጉ እስቲ። ያ አላህ፣ አላህ ይድረስልን። ራስ በራስ አብሮ ያደገ ሰው፣ አብሮ የኖረ ሰው እንደገና ራስ በራስ ውጊያ፣ ሱብሃንአላህ። አሁን ጓደኛዬ record ያድርጋልኝ፣ እሷን record ያዳምጬ ነው። እና ወላሂ በጣም ያሳዝናል። እኔ በጣም ጨንቆኛል። እንጃ ምን እንደሆነ አላውቅም። ወላሂ ላዚም እኔ በጣም ክርስቲያንም ጋር ኑረናል አሉ። አሁን እኔ ከቤታችን ራሱ የተከራዩ አስተማሪ ምናምን አሉ፣ የሆነ ለስራ የመጡ ማለት ነው ወደኛ ጋር አስተማሪ አሉ፣ ክርስቲያን ናቸው። ወላሂ ጉዳይ ሲሆን ምናምን ራሱ ወጥ የሚሰሩልን እነሱ ናቸው። የእኛን የሙስሊሞቹን ወላሂ ነው የምላችሁ ወጥ ይሰራሉ። የእኛን ወጥ እነሱ ይሰሩልናል ማለት ነው፣ ክርስቲያኖቹ ማለት ነው። ወላሂ አይበሉም፣ ለራሳቸው ብቻ ሽሮ ምናምን ወይም የሆነ ምስር ምናምን ይሰራሉ። ከቤታችን አሉ ተከራይተው ወላሂ አስተማሪ ምናምን ማለት ነው። እህቶች እናቴ ምናምን ሲነግሩኝ በጣም ነው የሚዋደዱት። በጣም በቃ በጣም የእናት ልጅ ያህል ክርስቲያን እምነት እንትን ያላቸው ኦርቶዶክሶች ናቸው ማለት ነው። የኛው ሀገር ናቸው፣ የወሎ ውስጥ ናቸው። ግን ለስራ ተመድበው ከኛ አካባቢ መጥተው ሰርቪስ ተከራይተው ተቀምጠው ማለት ነው ግቢ። እና ወላሂ ነው የምላችሁ በጣም ጉዳይ ሲሆን የእኛን ወጥ የሚሰሩ እነሱ ናቸው። የሆነ ነገር በቃ መሻአላ ተባረካላ አብረው ቡና ይጠጣሉ፣ ምን ይላሉ። ቀድሞ ጭራሹን ከቤት አይወጡም። እህቴ ጋራ በቃ እነሱ ጋር ነኝ ነው የምትለኝ ሁል ጊዜ ማለት ነው። እነሱ ጋር ነኝ ነው የምትለኝ እና በጣም ነው የሚያሳዝነው። እኔ እንጃ ወላሂ ምን እንደሚባል። ሰላም የተቀመጠ ተዋዶ የተቀመጠ ህዝብ ማን እንደሚያፋጀው ሱብሃንአላህ። ዱአ አርጉ፣ ዱአ አርጉ እስቲ። ሀሺው ሰው ወይም ከመቶ ሰው አንዱ ሰው ዱአው ሊሰማ ይችላል። በደንብ አልቅሳችሁ ዱአ አርጉ እስቲ ሱብሃንአላህ። አሁን ተመልሼ ይህን ርዕስ ላነሳ የቻልኩት ጓደኛ record ስላደረገችልኝ እሷን ሰምቼ ነው። አልሙሂም በጣም ነው የሚያሳዝነው። ዱአ አርጉ። ሙስሊም ክርስቲያን አይልም፣ ሁሉም ኢትዮጵያ ሁላችንም ናት። እኔ እንጃ እኔ ወላሂ ነው የምላችሁ ውጭ ስመጣ ነው ሙስሊም መሆኔን አውቃለሁ። ግን አማራ ልሁን ምን ልሁን ወላሂ አናውቅም። እኛ አካባቢ እንዲህ ያለ ነገር የለም እና ወላሂ አላውቅም። ውጭ ስመጣ ነው አማራ ምናምን ተብሎ አማራ ምናምን የሚባል አለ እንዲህ ሁሉም ኢትዮጵያዊ አይደል እንዴ ነበር የምለው። ወላሂ ውሸቴን አይደለም የምሬን ነው የምነግራችሁ። ራሱ እንትኔን አላውቅም ነበረ ማለት ነው ሳልመጣ አያውቁም። አሁን የኛ ራሱ ምንድን ነች ሲሏቸው ሙስሊም ነኝ ብቻ ነው የሚሉት። እና ሙስሊም መሆናችንን ነው እንጂ የምናውቀው አማራ እንሁን ኦሮሞ እንሁን ትግሬ እንሁን አናውቅም። ወላሂ ሀገር ስንኖር ግን አይ ሀገር መእተና ለመር ነው በቃ ሁሉንም አማራ እንዲህ ብሎ ኦሮሞ አማራ ማለት ምንድን ነው? እንዲህ አማራ ማለት ከሌ ክልል ነው፣ ከሌ ክልል ክልል መኖሩን እናውቃለን። ሀገራችን እያለሁ ሀገሬ እያለሁ ክልል መኖሩን አውቃለሁ። ግን አማራ ክልል ነው ኦሮሞ ክልል አላውቅም። በስ ክልል ክልል ብቻ መሆኑን ነው የማውቀው። ዝም ብዬ ክልል 3 አለ አይደለ? ክልል 3፣ ክልል 2፣ ክልል 1 እንደሚባለው በቃ ክልል 3 መሆኔን አውቃለሁ። በቃ እንጂ አማራ ኦሮሞ የሚባል ዘር መኖሩን አላውቅም። ወላሂ ነው የምላችሁ። እውነት ላይ መስላችሁ ይችላል። እኔ ግን የምሬን ነው። ክልል መኖሩን ክልል 3፣ ክልል 4፣ ክልል 5 ምናምን ምናምን እንደዚህ አውቃለሁ። በስ ግን ኦሮሞና አማራ ምናምን ብሎ ዘር መለየቱን አላውቅም። እኛ አካባቢ አይታወቅም። ክልላችንን ብቻ ነው የምናውቀው። እና በጣም ከባድ ነው። ሱብሃንአላህ። እና አላህ ይቅር ይበለን። ዙሮ አላህ ዙሮ እኛ የሰራነው ስራ ቢኖር ነው ነገሩ። የኛ ስራ ነው፣ የኛ ስራ ነው አባባሌ። ንጹሃን የምናስጨርሰው ራሳችን ነን። እኔም ብድግ ብዬ እጮሃለሁ፣ ያንን ብድግ ብሎ ይጮሃል። ሁሉም ዝም ብሎ እኔ እንጃ የተጎዳን ያልነ ደግሞ እኮ ለውጥ የሚመጣው ባንዴ አይደለም፣ ባንዴ ብድግ ብሎ አይደለም። ቀስ በቀስ ለምን ትንሽ አይታገሱም? ነገሩ ለውጥ ፈላጊ ሰው እኮ ለኢትዮጵያ የሚያዝን ሰው ይችን ነገር አያረጋትም። ግን ሱብሃንአላህ አልሙሂም በጣም ያሳዝናል። እኔ በጣም ነው ያዘንኩት። ህጻን ልጅ፣ ሴት፣ አዛውንት፣ ሽማግሌ ናቸው የሚያልቁት ማለት ነው። ባለስራው አይገኝም። እና ሁላችንም ዙሮ ዱአ እናርግ። ዱአ ነው ዋናው። ይህ ሙምኪን 10ሩ ሰው፣ 20ው ሰው፣ 100ው ሰው አንድ ሰው ዱአው ሊቀበል ይችላል። አላህ ሙስተጃብ ሊያደርግለት ይችላል ኢንሻአላህ። እና ዱአ አርጉ፣ ዱአ እናርግ። ሌላ ምንም እኔ እንጃ ወላሂ በጣም ይጨንቃል፣ በጣም ያሳዝናል። ራስ በራስ ሰው አብሮ አድጎ አብሮ በልቶ እንደገና ዙሮ መጋደል ሱብሃንአላህ። አላህ ዙሮ የተቆጣብን ነገር ኑሮ ነው። አላህ እሱ ፊቱን ያዙርልና ሌላ ምንም አይባልም። እና ውዶቼ ዱአ አርጉ፣ አትተኙ፣ ዱአ አርጉ። የሚያልቀው ሴትና ልጅ ነው። አዛውንት ባልቴትና ሽማግሌ ነው። ባለስራ እኮ እንትኖች እኮ ዋናዎች እኮ አይገኙም። የት ይገኛሉ? ምስኪን ህዝብ ነው የሚያልቀው። አጥፊና ተፈላጊና ፈላጊ አይገናኙም። ለምን እኔ የምፈለጋለሁ እደበቃለሁ፣ ፈላጊም የት ያገኘኛል? ዝም ብሎ ንጹሃን ህዝብ ጨፍጭፎ ነው የሚሄደው። እና ወላሂ ሱብሃንአላህ አላህ ፊቱን ያዙርልን፣ አላህ እዝነቱን እንትን ይበልልን። ዙሮ የሰራነው ስራ ቢኖር ነው አውፉ እንዲለን ላዚም ተጠጥተን ዱአ እናርግ እስቲ ሁላችንም ከሌ ከሌ ሳንል ዱአ አርጉ፣ ዱአ እናርግ። ያ ረቢ አላህ እሱ ረህመቱን እንትን ይበልን ያውርድልን። ዱአ አርጉ፣ አትተኙ። ሱቢ ሙስሊሞቹም ሰዓት ላይ ረካአተን ሰግደን ያላን እንትን እንበል እስቲ። በዚህ group ያላችሁ ማለት ነው ሁላችሁም ተነጋገሩና ሰዓት ላይ ተነስተን ዱአ እናርግ እንስገድ እስቲ። አላህ ቢሰማን ኢንሻአላህ 10ሩ አንዱን ይሰማል ኢንሻአላህ። አላህ የሚወደው እና የሚቀበለው ሰው ሊኖር ይችላል። እና ዱአ እናርግ ውዶቼ። እና እንግዲህ አላህ ኸይር ያርገው፣ አላህ ኸይር ወሬ ያሰማን፣ አላህ በቃ ይበለው። ሙሲባው በዛ በዚህ በዝቷል። ሱብሃንአላህ ከሪት ዘበን እየደረሰ ነው መሰለኝ። በጣም ሙሲባ በዝቷል። እሱ ተው ይበለው፣ አላህ ተው ይበለው። ዱአ አርጉ፣ ዱአ አርጉ፣ አትተኙ ነው እኔ የምለው። አትተኙ፣ ዱአ አርጉ። የምንተኛበት ወቅት አይደለም አሁን። ዱአ አርጉ። ሙስሊም ክርስቲያን እንትና እንትና ሳይል እምነት አለይም። በሞላ ኢትዮጵያ ነው እምነት ሃይማኖት ምናምን ምንድነው ስሙ ዘር ምናምን የሚባል ነገር አልተለየም ማለት ነው። እና ውዶቼ እኔ እንጃ ምለው ጨንቆኛል፣ በጣም አስቤያለሁኝ። እንግዲህ አላህ ይስጥር፣ ወላሂ አላህ ይስጥር። አላህ እሱ ፊቱን ያዙርልን፣ በቃ ይበለው። በቃ እሱ በቃ አለው። እሱ የከደነው ቤት አያፈስም ይባላል። እሱ በቃ ይበለው። በቃ የሀገር ሰው ሲተርት እንደዛ ይላሉ ማለት ነው ሽማግሎቹ። እና እሱ ተው ይበላቸው፣ አላህ በቃ ይበላቸው። ያረብ ለንጹሃን የሚያዝኑ አላህ ያርጋቸው።
በቃ ልባቸውን አላህ ይመልሰው። ሌላ ምን ይባላል? ልቦናቸውን አላህ ይመልሰው። ይህ ሁላ ልቦና ማጣት ነው። እንግዲህ አላህ ተው ይበላቸው።